ሁለት ሀሳቦች ላይ ነው የምሰጠው። አንደኛው የበለጠ አተኩራችሁ ብታዳብሩትና ጠንክራችሁ ብትሰሩበት በሚል ነው። በሌላ መልኩ ደግሞ ጥንቃቄ ብታደርጉበት በምላቸው ሀሳቦች ላይ ነው። የአማራ ክልል አመራር የጋራ እንደው ሀሳብ አድርጌ የምወስደው ምንድን ነው፣ በክልላችን ውስጥ ሁለት ተቋሞች ላይ በተቻለ መጠን ነጻነታቸውን ለመጠበቅ ጥንቃቄ ይደረግ ነበር። አንደኛው የሚዲያው ነው፣ የክልሉ ሚዲያ። ሁለተኛ የክልሉ ጠቅላይ ፍርድ ቤት። በተቋሙ ውስጥ ያሉት ሰዎች፣ ባለሙያዎች፣ ኃላፊዎች ሊያበላሹት ይችላሉ። ሚዲያው ነፃ ሆኖ በአጠቃላይ የሚሰጠው አቅጣጫ ይኖራል። ከዛ ተነስቶ በተቋቋመበት ሕግ መሰረት ለክልሉ ሕዝብ መረጃን የማዳረስ እንደዚሁም ደግሞ የክልሉን ሕዝብ ለለውጥ የማንቀሳቀስ ስራዎችን በነጻነት እንዲሰራ፣ ሁለተኛ ጠቅላይ ፍርድ ቤትንም እኔ እስከማስታውሰው ድረስ በአብዛኛው አመራር በግለሰብ ጉዳይ ላይ ብዙ በኢትዮጵያ ውስጥ ሞዴል ሊሆን የሚችል ጅምር ነበር፣ ግን በአግባቡ promote አልሆነም። በፍርድ ቤቶች ጉዳይ ራሳቸው ዳኞቹ የሚያበላሹት ነገር ከሌለ በስተቀር በጠቅላይ ፍርድ ቤት ጉዳይ ውስጥ ይሄን አርጉ ይሄን አታርጉ ብሎ አመራሩ ጣልቃ የማይገባበት ሁኔታ፣ ገብቶ ሲገኝ እንኳን seriously የሚገሰጽበት አሰራር ለወደፊት ለሀገራችን የሚበጅ መስሎ ይታየኛል። በተለይም ደግሞ ለዳኛ በስልክ ደውሎ ይህንኛው እንዲህ አድርገህ እንዲበል ሲባልበት ከነበረ ሁኔታ አኳያ ሲታይ በጣም ትልቅ የነጻነትና professional በሆነ መንገድ እንዲሰራ ተፈልጎ ሲመራ የነበረ ስለነበር እነዚህ ሁለት ተቋሞች በተቻለ መጠን ነጻነት እንዲኖራቸው ለማድረግ ታስቦ አመራር ይሰጥ ነበር። ይሄ ከኛ senior ኦችም ጀምሮ የተላለፈ ጥሩ ነገር ነው ብዬ ነው የምወስደው። ብታስፋፉት ብዬ የማስበው ጠቅላላ አሰራራችሁን ከአማራ ሕዝብ ፍላጎት ላይ የተመሰረተ የሚሆንበት ሁኔታ ቢመሰረት፣ ይህም ምንድን ነው? የአማራ ሕዝብ ግብር ከፋይ ነው። የክልሉ ብሔር ብሔረሰቦች ግብር ከፋዮች ናቸው። ይህን እነሱ ገንዘብ ተወስዶ ነው ይህ ተቋም የሚሰራው። ስለዚህ የዚህን ሚዲያ አቅጣጫ የሚወስነው የግብር ከፋዩ ህብረተሰብ ፍላጎት መሆን አለበት። የአማራ ህዝብ ለነጻነት ሲታገል የኖረ ህዝብ ነው። የአማራ ህዝብ ለነጻነት እና ለፍትህ ሲታገል የኖረ ህዝብ ከመሆኑ አኳያ ይሄ ሚዲያ በቀጣይ በኢትዮጵያ ውስጥ የሚሰፍነው ፖለቲካዊ ስርዓት የሰው ልጆችን ነጻነት የሚያከብር፣ ለሰው ልጆች ፍትህ የሚቆም ስርዓት እንዲሆን ይሄ ሚዲያ፣ ይሄ የህብረተሰባችን ፍላጎት ነው። ይሄ ሚዲያ ይህንን serve ማድረግ አለበት የሚል እምነት አለ። በፍትህ ከተወሰደችው በቅሎዬ ይልቅ ያለ ፍትህ የተወሰደች ጭብጦዬ ስንቅ ማለት ነው፣ ትንሽ ነገር ያንገበግበኛል የሚለው አባባል ስለ ፍትህ deep rooted የሆነ በባህሉ ውስጥ ያለ እሴት ስለሆነ ይህንን promote የሚያደርግ መሆን አለበት። ለነጻነት፣ ለሰው ልጅ፣ የግለሰቦች፣ ሰዎች በየትኛውም ቦታ ማንም ይሁን ማን፣ ሃይማኖቱ፣ ብሔረሰብ ማንነቱ፣ እድሜው፣ የሀብት ደረጃው ሳይለይ ለሰው ልጆች ነጻነት የሚታገል ሚዲያ መሆን አለበት የሚል እምነት አለ።